ውድ ምእመናን፣ ከፊት ለፊታችን እጅግ ትልቅ እንግዳ እየመጣ ነው። የፍጥረተ ዓለሙ ትልቅ ክስተት ሸህሩ ረመዳን ከፊት ለፊታችን ተሰይሞ ገባው መጣው እያለን 9-10 ቀናቶች ቀርተውታል። ሙእሚን ይሄን የተከበረ ቀን በትልቅ ክብር በትልቅ ዝግጅት ይቀበለዋል። ረመዳን የአኗኗር ዘይቤያችንን ሙሉ ለሙሉ የሚቀይር ነው። የእንቅልፍ ሰዓታችን ይቀየራል። አመጋገባችን ይቀየራል። አዋዋላችን ይቀየራል። አዳራችን ይቀየራል። ሕይወትን ይቀይራታል። ኑሯችንን እንደ አዲስ ይከልሰዋል። የሚቀየረው ግን ኑሯችን ብቻ አይደለም፣ ፍጥረት ዓለሙም ላይ ግዙፍ ክስተቶች ይከሰታሉ። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ነሳኢ ላይ በተዘገበው ሐዲስ ፊህ ቱፍተሑ አብዋቡ ሰማ፣ ረመዳን ሲገባ የሰማይ በሮች ይከፈታሉ። ሰማይ ግዙፍ ዓለም፣ የአንዱ ሰማይ ውፍረት 500 ዓመት ያሰዳል። ይህ በር ይከፈታል። በሌላ ዘገባቸው ላይ ፊህ ቱፍተሑ አብዋቡል ጂናን፣ የጀነት በሮች ይከፈታሉ። ሰባቱን ሰማይ አልፈህ የምታገኘው ግዙፍ ዓለም ጀነት ይባላል። እነዛ በሮች እንዲከፈቱ ይደረጋል። የጀሃነም በሮች እንዲዘጋ ይደረጋል። ልብ በሉ፣ ምድር ላይ ብቻ አይደለም ክስተቱ፣ የሰማይ ሰማያት ላይ ተአምር ይጀምራል ክስተቱ። የጀነት በሮች እንዲዘጉ ይደረጋል። አላሁ ስብሓነሁ ወተዓላ መላይኮችን ጀነትን እንዲያስውቧት ትእዛዝ ይሰጣል። ውቧ ጀነት ውበት ይጨመርላታል። ምናልባት እኮ ባሮቼ የዱንያን ስንክሳር አልፈው ወደ አንቺ በዚህ ረመዳን ሊመጡ ይችላሉና አስውቧት ይባላል። ረመዳን ላይ የኛ አመጋገብ ስርዓት ብቻ አይደለም የሚቀየር፣ ፍጥረት ዓለሙ ነው እንደ አዲስ የሚቀየረው። ሰማይ ይከፋፈታል፣ የጀነት በሮች ይከፈታሉ፣ የጀሃነም በር ይዘጋል። መላእካን ከሰማይ ወደ መሬት ይረግፋሉ። ተነዘሉ ልመላኢከቱ ወሩሑ ፊሃ። አዎ መላእካን ጅብሪልን አጅቧቸው ወደ ምድር የሚዘንቡበት ምሽትን የያዘው ወር ውስጥ ልንገባ ሳምንት ቀርቶናል። የቁርአኑ አገላለጽ ጥልቅ ነው። ተንዚሉ አላለም፣ ይወርዳሉ ማለት ነው። ተነዘሉ ማለት ቁጥሩ ማይታወቅ ይረግፋሉ ማለት ነው። የመላእካን አጀባ የሚከበው ምሽት የያዘው ረመዳን ፊት ለፊታችን ላይ ተሰይሟል። ለዛ ነው ነቢዩና መሐመድ ዓለይሂ ሰላቱ ወሰላም አታኩም ረመዳን፣ ረመዳን መጣላችሁ ይላሉ ለሰሓቦቹ። ሸህሩ ሙባረክ፣ አላህ የባረከው ወር፣ የተባረከ ወር፣ የአላህ እዝነት የሚለቀቅበት ረድኤቱ የሚከፈትበት ወርን ልንገናኝ ቀናቶች ቀርተውናል። ሙእሚን ካሁኑ ይሰንቃል፣ ዝግጅት ያረጋል፣ በተውባ ይጀምረዋል፣ በይቅርታ ያጥበዋል፣ ሐቅ ያደርሳል፣ ስልክ ይደውላል፣ ዝግጅት ያደርጋል። ደረጃው ትልቅ ነው። ማይደረስበት ድካ ነው። ወሰኑ የሚለካ አይደለም። ረመዳን ወሰን የለሽ ጸጋ። አላሁ ስብሓነሁ ወተዓላ ይሄን ጾም እኛ ጋር እንደደነገገው ሁሉ በሁሉም ክፍለ ዘመናት ደንግጎት አልፏል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን፣ ኩቲበ ዐለይኩም ሲያም፣ ጾም እኮ በእናንተ ላይ አይ ፉሪደ ግዴታ ተደረገባችሁ። ታዲያ በነቢ ኡመት ብቻ ነው እንዳንል ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩ ህዝቦች ላይ ልክ እንደተወሰነው። ዓላማው ምንድን ነው? ለዓለኩም ተተቁን፣ ተቅዋ ታዳብሩ ዘንድ ይከጀላልና ቁርአን ጋር ጥሩ ትውውቅ ልታረጉ፣ ሶላትን ልትላመዱ፣ ጾምን ልትላመዱ፣ የበለጠ አላህን ፈሪ ልትሆኑ ይከጀላልና ይላል አላህ ስብሓነሁ ወተዓላ። ሁሉም ትውልድ ላይ ጾም ተደንግጓል፣ እኛ ጋር እንደተደነገገው። ባይሆን እንደነሱ የኛ የጠበቀ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም መላክ፣ በአላህ ረሕመት ወደኛ ውስጥ መላክ ገራገር አላህ አድርጎታል። ቀደምቶቹ ሲጾሙ ሌሊት ባለቤቶቻቸው ጋር መገናኘት አይችሉም ነበር። ቀደምቶቹ ሲጾሙ መናገር ያስፈጥር ነበር። ለዛ ነው መርየም ዓለይሃ ሰላም ቁርአን ላይ ፈለን ኡከሊመ ልየውመ ኢንስየን ያለችው። ዛሬ እኔ ሰው አላናግርም ጾመኛ ነኝ በይ። ልጇን ይዛ መጣች።
በምልክት ቋንቋ ነገረቻቸው። አንቺ አትናገሪም እንዴ? ልጅሽን እንዴት የታዘለን ሕፃን እናናግራለን? كيف نكلم من كان في المهد صبيا። አንቺ አውሪ እንጂ እሱማ እንዴት ይናገራል? ጨቀጨቋት። ጾሟ እንዳይፈርስ አፏን ዘጋች። ቀደምቶቹ ሲጾሙ ማውራት ክልክል ነው። ለሌሊት ባለቤቶቻቸው ጋር መተኛት ክልክል ነው። ሲቶብቱ ራሳቸውን ሁሉ እንዲገድሉ የተደረጉ ህዝቦች አሉ። فتوبوا إلى بارئكم فاقتلوا أنفسكم የተባለ ትውልድ አልፏል። የነቢዩላህ ሙሳ ትውልዶች በጣዖት መልክ ወይፈንን ሰርተው ተገዙ። አላህ ሊመራቸው ቃል ገባ፣ ግን ራሳችሁን ግደሉ ተባሉ። ከወንጀል የሚጸዱት በመሞትም ነበር። 70,000 ሰው አንድ ሜዳ ላይ አለቀ፣ እርስ በርስ ተጋድሎ። እኛ ጋር ግን ራስ አንገልም፣ የነፍስ አባትም አያስፈልገን። አላህ ጋር ብቻ እንመሳጠራለን በር ዘግተን። وقفت ببابك يا ذا الملك وقفت ببابك والملك لك ما خاب يا رب من أملك። ጾም ሁሉም ትውልድ ላይ ተደንግጓል፣ እኛም ጋር እንደተደነገገው። የእኛው ግን ገራገር ነው። አላህ ነቢዩን እዝነት አድርጎ ልኳቸዋልና ويضع عنهم إصرهم والأغلال التي كانت عليهم ይላል አላህ። ነቢዩ እኮ ከነሱ ላይ የተጫነባቸውን የግዴታ ቀንበር ሊያነሳ ነው የላክነዋል። ዲናቸው ገር ነው። إني بعثت بالحنيفية السمحاء፣ ገር በሆነው መንገድ ነው የተላኩ ይላሉ። እስልምና ውስጥ አላግባብ የጠበቀ ከገጠመ ከእስልምና አይደለም፣ እሱ ከሰው ልጅ ጋር የሚስማማ ዲን ተሰጥቶና የምንጾመውም ሰዓት ከአቅማችን ጋር የሚመጣጠን። ጾም በሁሉም ህዝቦች ላይ የተደነገገ ነው። ረመዳን ደግሞ ወሰን የለሽ ጸጋ ነው። የረመዳንን ትልቅነት ካሳየኝ ሁለት ዘገባ ልንገራችሁ። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም በነበሩበት ወቅት ላይ ሁለት ሰዎች እሳቸው ጋር ይሰልማሉ። رجلان من بني أسلم፣ አስለማ ከሚባለው ጎሳ አባል ናቸው። አንደኛው ጠንካራ ነው በዒባዳ፣ ሶላቱ፣ ጾሙ፣ ጂሃዱ የሚሳተፍ ነው። አንደኛው የኔ ቢጤ ደካማ ነው። እንደ ነገሩ ይሰግዳል፣ ሱና ላይ ይሳነፋል፣ ጂሃድ በዞረበት አይዞርም። ደካማ ነው ጾም ላይ፣ ተሐጁድ ሶላት ላይ። ታዲያ ያነ የመጀመሪያው ወንድሙ ጂሃድ ላይ ወጣና ሸሂድ ሆነ። በአላህ መንገድ ተሰዋ፣ ሸሂድ ሆነ። በአመቱ ይሄ በዒባዳ ደካማ የሆነው ዘመዱ ተከተለው፣ የጎሳው ባለቤት። ታዲያ በአንድ ቀን ላይ ወይ በአንድ ምሽት ላይ ጠልሐቱ ብን ዑበይድላህ ከ10ሩ ጀነት ከተበሰሩት አንዱ የሆነው ሰሓባ ህልም አየ። ያየው ህልም አስደነገጠው። ወደ ጀነት ሰዎች ሲጠሩ ነው በህልሙ ያየው። ጥሪ ሲደረግ ግን መጀመሪያ ጀነት በክብር እንዲገባ የተደረገው ሁለተኛ የሞተው ያ በዒባዳ ደካማ ይሆን። በጣም ተገረመ ጠልሓ። የመጀመሪያውን ያውቀዋል፣ ሸሂድ ሆኖ ነው የሄደ። ዒባዳው የጠነከረ ነው። እንዴት ቀድሞ ሊጠራ ቻለ? ይሄን ብዥታ ይዞ ጠልሓ ወደ ሰሓቦች ወጣ። ታሪኩን ነገራቸው። እነሱም ግራ ተጋቡ። እገሌ ነበር ምናቀው በጅሃዱ፣ በእጅቲሃዱ፣ በሶላቱ፣ እንዴት ይሄኛው ደካማው ቀድሞ ጀነት ገባ? ይሄ ወሬ ከሰሃባ ወደ ሰሃባ እየነጠረ ማንጀሮ ጋር ደረሰ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ታሪኩን ነገሯቸው። መልእክተኛው በአንድ ቃል ቋጩት። أومن أي شيء تعجبون፣ ምኑ ነው ያስገረማችሁ አሏቸው። أولم يعمر بعده سنة وأدرك رمضان አሏቸው። ከሱ በኋላ አንድ ዓመት አልቆየም እንዴ ሁለተኛው አሏቸው። አዎ አሉ። ረመዳንስ አግኝቶ የለ አሏቸው። አዎ አሏቸው። فوالله አሉ፣ በአላህ ይሁንብኝ፣ لما بينهما كما بين السماء والأرض፣ በሁለቱ መሃል ያለው የጀነት ደረጃ ልዩነት በምድርና በሰማይ ካለው በላይ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አዎ እርግጥ ነው በዒባዳ ይበልጠዋል፣ በተሐጁድ ይበልጠዋል። አዎ እርግጥ ነው ሸሂድ ሆኖ ነው የተሰዋው ያነኛው። ይሄኛው ግን ረመዳንን አገኘ። ረመዳን ውስጥ ገባህ ማለት ደረጃህ የሚደርስበት የለም። ነሳኢሙ ረሐማት አታኩም ረመዳን መጣላችሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄን ደረጃ ስለሚያውቁ ነው ቀደምቶቹ 6 ወር አድርሰን የሚሉት አላህ።
ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ረመዳን ከመምጣቱ ከ2 ወር በፊት ዱዓ ወደ አላህ ያነሳሉ። اللهم بارك لنا في رجب وشعبان وبلغنا اللهم رمضان። አላህ ሆይ ረጀብንና ሻዕባንን ባርክልን ረመዳንንም አገናኘን ይሉ ነበር أشرف الخلق صلى الله عليه وسلم። بأبي أنت وأمي يا خير الورى فصلاة ربي والسلام معطرا። የረመዳን ደረጃ ሲባል ትልቅ ቁም ነገር፣ ነፍሶች የሚዘጋጁለት ነው። የሥራ ፕሮግራሞቻችን የምንቀንስበት ነው። የበለጠ የነፍስ ነፃ ላይ የምናተኩርበት ነው። የምግብ ፍላጎታችንን የምንገታበት ነው። ከጾም በኋላ ተራዊ፣ የተራዊ ተሐጁድ፣ ከተሐጁድ በኋላ ቁርአን፣ አላህ ጋር የምንተዋወቅበት ወር ነው። ለዓለኩም ተተቁን። አላህ ለዓለኩም ተጁዑን ልትራቡ አላለም። ለዓለኩም ተዕጠሹን ልትጠሙ አላለም። ለዓለኩም ተተቁን ተቅዋ ታዳብሩ ዘንድ ይከጀላል። ዓመታዊ ስንቅ የምንዝበት ወር ነው። በዝች ሌሊት ውስጥ የሚገኝ አንድ ምሽት አለ፣ ከ1000 ወር በላይ ደረጃ አለው። ልብ ብላችኋል። ከ1000 ቀን አላልኩም፣ ከ1000 ወር በላይ የሚመዝን ሌሊትን ያቀፈ ወር ወደኛ እየመጣ ረመዳን ትልቅ ጸጋ። በሱ ውስጥ ገብቶ ያልተማረ መቼም ሊማር አይችልም። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም አንዴ ሚንበር እየወጡ ሶስት ጊዜ አሚን አሉ። ማን ዱዓ እንደሚያደርግ አይታወቅም። እሳቸው ግን አሚን ይላሉ። ሰሃቦቹ ጠይቀዋቸው የአላህ መልእክተኛ ምንድነው አሚን ያልከው? ዱዓም ያረግ ግን አይሰማንም አሉ። ጅብሪል መጣ፣ ሶስት ዱዓ አደረገ። ሶስቱን አሚን አልኩት። አሚን ካሉት ውስጥ የመጀመሪያው ያንተ ስም ተነስቶ ሰለዋት ያላወረደ ከአላህ እዝነት ይራቅ ብሎ አለኝ፣ አሚን አልኳል። ሁለተኛው ወላጆቹን አግኝቶ ጀነት ያልገባ ከአላህ ረሕመት ይራቅ አለኝ፣ አሚን አልኩት። ወላጆች ትልቅ ጸጋ፣ የችላ ያልነው ትልቅ ጸጋ። አንዳንዱ ወላጆቹን ሌላ የስቃይ ማዕከል ውስጥ ከቷቸዋል። ሶስተኛው ረመዳንን አግኝቶ ፈለም ዩግፈር ለህ ፈአብዓደሁ ላህ፣ ረመዳንን አግኝቶ ያልተማረ አላህ ከዝነቱ ያርቀዋለኝ፣ አሚን አልኩ። ይሄ ጸጋ መጦለት የሰማይ በር ተከፍተው የጀነት በር ተከፍተው መልአካን እየዘነቡ በዚህ ወር ውስጥ ለምህረት ያልተዘጋጀ ከዝነቱ ያርቀዋለኝ፣ አሚን አልኩት። እንድንማር የመጣ ወር ነው ረመዳን። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ተመልከቱ የምህረቱን ደረጃ። መን ሳመ ረመዳን ኢማናን ወእሕቲሳባ ጉፊረ ለ። ረመዳንን በአላህ አምኖ በግዴታው አምኖ ወእሕቲሳበን አጅሩን ከአላህ ከጅሎ ከሰው ሳይሆን የጾመ ወንጀሉ ተማረ። አንድ በሉ። ሁለተኛው ደግሞ የምህረት መስፈርት ልንገራችሁ። መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለ። ረመዳንን የቆመ ተራዊሁን ሶላቱ በአላህ አምኖ ሂሳብ ከሱ ሰርቶ የቆመ ጉፊረ ለ። ሁለተኛ መማሪያ አያችሁ። ሶስተኛው መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለ። የለይለተል ቀድር ምሽት ኢማን አርጎ ሂሳቡን ከአላህ ፈልጎ የቆማት ተማረ። እያያችሁት ነው። ካንዱ ቢያመልጥ ካንዱ እንዳያመልጥ ነው። የምህረት በር ነው የተከፈተው። ወሊላህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በየረመዳን ምሽት ውስጥ ወሊላሂ ዑተቃኡ ሚነ ናር፣ በየምሽቱ አላህ ባሮቹን መርጦ ነፃ ያወጣል። ሶላት ላይ የቆሙትን ጾመው እያፈጠሩ ያሉትን መርጦ አላህ ነፃ ያወጣል። ይሄ ካላገኘ በየት ነው የምትማር? አምስተኛ للصائم ለጾመኛ دعوة لا ترد፣ አላህ የማይመልሰው ዱዓ አለው። ዱዓ ከሚለምነው ውስጥ ታዲያ ምንድን ነው? اللهم اغفر لي። የምህረት በር ነው አላህ ከፍቶ ይመጣል። ወንጀልህን ቆጥረህ ስተትህን መዝነህ ወንጀልህን ይቅርታ የምትጠይቅበት ትልቅ ወር፣ የከፍታ ወር፣ ወሰን የለሽ ጸጋ። እሱን አገኘህ ማለት ካንተ የሚደርስ የለም። ነቢዩና መሐመድ ዓለይሂ ሰላቱ ወሰላም إن في الجنة ጀነት ውስጥ እኮ لغرفا غرفا አንድ ቆንጆ ቤት አላል ከርቀት የሚታይ يرى باطنها من ظاهرها وظاهرها من باطنها ከውጭ ውስጡ የሚታይ፣ ከውስጥ ውጩ የሚታይ እንዴት ነው? አላህ ብቻ ነው የሚያውቀው። በጣም ውብ የሆነ ማራኪ የሆነ የሚያምር ሰገነት አለ አሉ። ለማን ነው አላቸው አቡ ማሊክ አልአሽዓሪ። ሰሐባው ጎጓ። ማራኪ ቤት ነው የተነገረው፣ ሰገነት ነው የተነገረው። የአላህ መልእክተኛ ይህ ለማን ነው አላቸው። ቃል ሊመን አጣበ ልከላም፣ ንግግሩን ለስላሳ ላረገ። አንዳንዱ ጠንከር ያለ ቃል በመናገር የሚከበር ይመስለዋል። ስብር ነው ሰው ጋር ስትገናኝ፣ ልስልስ ነው፣ ውድቅ ነው። ሊመን አጣበ ልከላም፣ ንግግሩን ያለሰለሰ፣ ወአጥዓመ ጣዓም፣ ምግብን ላበላ፣ ወአዳመ ስያም፣ ጾምን አከታትሎ ለጾመው። ሮመዳን ይጨርሳል፣ ستة من شوال ይጨምርበታል። ወቃመ ቢለይል ወናሱ ኒያም፣ ሌሊት ሰው ተኝቶ እሱ ሶላት ላይ የተገኘ። አራቱም ሮመዳን ውስጥ አሉ። ሰው ማብላት ማስፈጠር አለ፣ ሌሊት ተሐጁድ መስገድ አለ። መጥፎ አትናገር ተብለሃል፣ ንግግርህ ለስላሳ ነው። ጾም ላይ ነህ፣ በየቀኑ እያከታተልክ እየጾምክ ነው። ያ ነው ውብ ጀነት የምንሸለምበት ማዕድ ፊት ለፊታችን ላይ አለ። ወደ አላህ እንመለስ፣ ምህራቱን ጠይቀው። ፈስተግፊሩህ ፈጡባ ልልሙስተግፊሪን። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشأنه، وصلى الله وسلم وبارك على رسوله وإخوانه. ውድ ምእመናን፣ ትልቁ ወር ፊት ለፊታችን ተሰይሟል። ይሄ ወር የመጣው መዝገቦቻችንን ከወንጀል ሊያጸዳ፣ ልቦቻችንን በኢማን ሊሞላ፣ አካሎቻችንን ጤነኛ ሊያደርግ መጥቷል። ረመዳን ወንጀልን ያጥባል፣ አካልን ጤነኛ ያረጋል፣ ቀልብን በኢማን ይሞላል። በቅርቡ አዲስ ጥናት እንዳሳየው አንድ ሳውዲያዊ ዶክተር የጻፈው ጽሑፍ ላይ ይገኝበታል። ጃፓን ላይ ለአንድ ምርምር ሄዶ ጃፓን ውስጥ በዓለም የሚታወቁ አንድን ፕሮፌሰር ያገኛቸዋል። የሕክምና ጠቢብ ናቸው። ግለሰቡ ጋር ስለ ሕክምና ሳይንስ በርካታ ነገሮችን ሲወያዩ ቆዩና ፕሮፌሰሩ አንድ ቃል አሉት። እንዴት ነው እንዲህ ጤነኛ የሆንከው? እድሜህ እዚህ ደርሶ አላቸው። እርሳቸውም የጤንነት ምስጢራቸውን ነገሩት። እሳቸውም ምን አሉ? አንደኛ በዓመት ውስጥ ለ30 ቀን እጾማለሁ አሉት። በዓመት ውስጥ ለ30 ቀን፣ በየወሩ ደግሞ ለ3 ቀን እጾማለሁ አሉት። ለምን ነው የሚጾሙ አላቸው። ይሄ ሙስሊም ያ ሙስሊም ላልሆኑት ፕሮፌሰር። እርሳቸው ምን አሉ? ሰውነታችን ዓመታት ሲመገብ ይቆይና 365 ቀን ሲበላ አካሉ ላይ የሚቀሩ ቅሬቶች አሉ፣ አላስፈላጊ ጎጂ ነገሮች አሉ። በስብ መልክ በተለያየ መልክ አካል ላይ ተለጣጥፈው ይቀመጣሉ። በዓመት 30 ቀን ስጾምበት እነዛ ተበትነው እንዲጠፉ ያደርጋቸዋል አሉ። በወር 3 ቀን ለምን ነው የሚጾመው አላቸው። በወርም ቢሆን ለ30 ቀን ሙሉ ካሰራኸው ሰውነትህን ለበሽታ ይጋለጣል። 3 ቀን እረፍት ሰጥተህ ጤንነቱን እንዲያገኝ ማድረግ አለብህ አሉት። ሙስሊሙ ዶክተር በጣም ተገረመ። ከቁርአንና ከሐዲስ አውጥቶ ይህ እኮ የእኛ መልእክተኛ ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ያዘዙን የእምነታችን ክፍል ነው አላቸው። ሊያምኑ አልቻሉ። እርሳቸው ጸጉራቸው ሽበት እስኪወርሰው እድሜያቸው እስኪገፋ ድረስ ተመራምረው የደረሱበት ጥበብ ነው። በዛ በእርጅና እድሜያቸው እንደ ወጣት እንዲታዩ ያደረጋቸው ቀመር ነው። እንዴት ቶሎ ይቀበሉት? አሳየኝ አሉት። ገብተው ሐዲሶችን ቁርአኑን በቀጥታ አነበቡ። ዶክተሩ ምን ይላል? ሳውዲያዊ ዶክተር፣ እኒህ ትልቅ ፕሮፌሰር አሁን እስልምናን ተቀብለዋል ይላል። ይሄን አላህ እንጂ ሊያስተምራቸው አይችልም። ረመዳን የጤንነት መጠበቂያ ነው። አውሮፓ ውስጥ አሁን ከሚገለገሉበት የሕክምና ሳይንስ ውስጥ አንዱ ጾም ሆኗል። The fasting hospital የሚባሉ የጾም ሆስፒታሎች አውሮፓ ውስጥ የሕክምና መሳሪያ ሆነው አገልግሎት ላይ ውለዋል። ረመዳን አመጋገባችን አስተካክለን ዓመት ውስጥ የከተትነውን ነገር ትንሽ የምናስተካክልበት፣ ቀን ላይ ዙሁር 7 ሰዓት ሲርብህ ረሃብ ሲቆላ እየታጠብክ እንደሆነ እያሰብክ አኼራ ጥቅም አለ።
غفر له ተብሏል። ለይለቱል ቀድር አለ። ጤንነትንም አላህ አብሮ ይሰጣል። ጤንነትህን እንደማትጠብቀው ይታወቃል። ግዴታ አደረገብህ 30 ቀን እንድትጾመው ማፍጠር አትችልም። አላህ አስገድዶ ያጥባሃል፣ ጤንነትህን ያስተካክልሃል። እስልምና ውብ ዲን ነው። الحمد لله على نعمة الإسلام። ረመዳን ኢማናችን የምናጎለብትበት፣ አካላዊ ጤንነታችን የምንጠብቅበት፣ የወንጀል መዝገቦቻችንን የምናጸዳበት ነው። ብዙ ለምግብ አንቸኩል፣ ለመብላት አናብዛ። ይኸው ነገር ቀመስነ ተራዊ እንዳይከብደን መለስ፣ ሌሊትም እንደ ነገሩ ይሄ ወሬ ያልፋል። አላህ በቃል ገልጾታል። أياما معدودات ቆጥሬ ነግሬያችኋለሁ፣ ትንሽ ቀናቶች ነው ይላል። እመኑኝ አላህ የነገ ሰው ካረገን ረመዳን እንዴት አለፈ ብለን እዚህ ላይ ኹጥባ እናነሰዋለን። ቀናቶቹ ቶሎ ይነግዳሉ፣ ሂያጅ ናቸው። ተጠቅመንበት እንውጣ። አካልን ብዙ ለመመገብ 11 ወር ለፍተናል። አሁን ደግሞ ለሩህ ቦታ እንስጥ፣ ለቁርአን ፍቅር፣ ለተሐጁድ ፍቅር፣ ለጾም ፍቅር። يا خادم الجسم كم تشقى لخدمته أتطلب الربح فيما فيه خسران أقبل على الروح واستكمل فضائلها فإنك بالروح لا بالجسم إنسان። يا خادم الجسم አንተ አካልህን በመመገብ busy የሆንክ ሰው كم تشقى لخدمته እንዴት ነው ራስክን የጣልከው? ራስን በመንከባከብ ብቻ፣ በአመጋገብ በአጠጣጥ ብቻ busy፣ በ gym ብቻ busy። أتطلب الربح فيما فيه خسران ኪሳራ ባለበት ነገር ትርፍን ትጠብቃለህ እንዴ? أقبل على الروح ወደ ሩሕም ተመለስ እንጂ ወደ ዋናው ማንነትህ። ሰውነት እኮ መጓጓዣ ነው። ዓላማው ሩሕ ነች የተፈጠርንበት። ይሄ ቀፎው ነገ ይጣላል፣ ነገ ይበሰብሳል። እሷን ሊያደርስ እሷን ሊሸከም ነው አካል የመጣው። ልክ እንደ ልብስ ውሰደው እንደምታወልቀው ነገ አካልህን ታወልቀዋለህ። ሩሕን ወደ አላህ የምትከደው إلا من أتى الله بقلب سليم። እሷን ማጽዳት ነው ትልቁ ተልእኮ። أقبل على الروح واستكمل فضائلها ቀልብህን አጽዳው፣ ወደ እሷ ተመለስ። فإنك بالروح لا بالجسم إنسان። አንተ እኮ ሰው የተባልከው ولقد كرمنا بني آدم የተባልከው በሩሕ ነው እንጂ በአካልህ አይደለም። ወደ ቀልባችን እንመለስ። ረመዳንን ለለውጥ እንጠቀምበት፣ ለማህርታ እንጠቀምበት፣ ጤንነታችን ለመመለስ እንጠቀምበት፣ ሌሎችን እንርዳ፣ በይቅርታ እንገናኘው። አላህ ጾማችንን ይቀበለን።
አላህ ስብሓነ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share እንዲሁም የተፈለጋችሁትን ነገር comment አድርጉ። እንዲሁም ደግሞ የቴሌግራም ቻናላችንን description ላይ ታገኙታላችሁ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ።